ሳይሆን አምጥተዋቸው ነው መሰለኝ።
ማቅረብ እንዲቻል የራሳቸውን አድራሻ ነው መያዝ የሚችል።
እኔ ራሱ ማንም እኔ ግድ የለም ችግር የለም።
እኮ ነው ያለው እኔ ያለው በቃ ኃላፊ እኮ እኔ ነኝ።
እና ብትለኝም መምጣት እችላለሁ።
በቃ
ምን
ችግር የለም።
ይሄ እንትን ነው እኮ የተቋም ነው አይደል?
ይታወቃል እኮ እንደ አጋጣሚ መታወቂያ ጠፍቶብኝ ስለሆነ እንጂ
እኛ ነን እየለጠፍን ያለ ነው።
ቢሮአችን እዚህ ነው። ምንም ችግር የለውም። እኔ ነገ ምናምን ብትለኝ እመጣለሁ እኮ ምንም እንትን የለውም።
ግን እኔ ያለው እኔ ማንኛቸውንም ነገር ይጠይቁኝ።
አይበጠረ መቼ ነው
ተጠያቂነትም ካለ እኔ ነኝ የምጠየቀው። ለምን እነሱ እኔ ያልኳቸውን ነገር የፈጸሙ
ኧረ እዚሁ ነኝ። ማንም ምን አሁን ድጋሚ ና
የት ነበር ሰፈራችሁ?
የግላቸው
እዚሁ አራት
እዚሁ ነው።
አሁን እኮ የግላቸው አይደለም፣
ከትናንት ወዲያ ስለጠፋ
የግላቸው እኮ አይደለም።
እንደውም ስለጠፋኝ በዚሁ
ይሄ እኔ ነኝ የተቋም ነው።
ያኔ እንትን አስቀምጬ ነው ለድርጅት አንድ ውልና ማስረጃ እንትን መልክ አስገብቼ ወደ
እኮ license መንጃ ፈቃድ ምናምን
እኔ ያለው የኔ ተሰዋለች እኔ ቀርባለሁ።
እሱ ዋስትና ምናምን የሚሰጥ ነው። አሁን የእነሱ ብቻ አድራሻ ነው።
የኔ ጠፍቶ ወይ እንትን ማድረግ እችላለሁ።
ግን ህገወጥ ነገር ፈጽመናል እንዴ?
አይ ኃላፊዎቹን ጠይቁ።
ህገወጥ ማለትም ህገወጥ ነገር ፈጽመናል እኮ ኃላፊ ዋናው ህገወጥ ነገር ፈጽመናል አልፈጸምንም ነው።
እሱ ኃላፊ አይ እዚህ የመጣችሁበትን ምክንያት እኛ አናውቅማ። እሱን የሚያውቁት
እነሱ አይደለም
ጥሩ እኮ
ኃላፊዎቹ ናቸው። ኃላፊዎቹን 3 ቁጥር ላይ
ሳይሆን እነሱ አይደለም።
እሱ ይዞልኝ ሊመጣ ይችላል መታወቂያ።
አለ።
እኔ ግን አይታየኝም።
3 ቁጥር ይግቡና ይኸው መጡ። እሱን አናግሩ።
ተለጠፈ ነው። ከተማ ውስጥ በሙሉ እየተለጠፈ ነው። ከተማ ውስጥ በሙሉ እኮ እየተለጠፈ ነው። ችግር ያጋጠመን ግን ሰፈራችን ነው። 4 ኪሎ ደግሞ ሰፈራችን ነው። ያደግንበት ሰፈር ነው።
ኢትዮጵያ ነው ያለ።
ሌላ ቦታ ችግር
ኢትዮጵያ ላይ እኮ ነው ያለ እኮ።
አዎ እኮ 4 ኪሎ ደግሞ ቦታ አለ።
ስፔሲፊክ ነው የምትጠይቀኝ?
አታውቁም ብለህ
አታውቁም ብለህ አታውቁም ብለህ
እንረዳለን። ችግር አለ።
ማን ነበር እሱ?
እስክንድር እስክንድር ነጋ
ምንድን ነው ስራ?
ስራ ጋዜጠኛ
እሺ፣ ይሄ የሰጣችሁ ፍቃድ ሰጣችኋል በእናንተ በኩል?
ምን
ይሄ ለማሳተም ህትመቱ
እንዴት አልገባኝም።
ለማሳተም ፍቃድ ሰጣችኋል ከማስታወቂያ ሚኒስቴር ወይ ደግሞ ከጽሕፈት ቤት?
ፍቃድ አያስፈልግም፣ አያስፈልግም።
አያስፈልግም?
በእርግጠኛ ነኝ እሱን የምነግርህ።
እሺ፣ ለመለጠፍስ ፍቃድ ሰጣችኋል?
እሱንም አላወጣንም።
እሺ፣ ለማንኛውም አሁን
ለማሳተም ፍቃድ እንደማያስፈልገው እርግጠኛ ነኝ።
አይ no ለማሳተም አይደለም።
እሱን የመለጠፍ የማስታወቂያ መለጠፍ ደግሞ ለሚለው ይሄ ባነር ነው፣ የንግድ መታወቂያ አይደለም። የህዝብ የሚተላለፍ መልእክት ነው። ስለዚህ ማስታወቂያ እንትን እስካልሆነ ድረስ እንትን ፍቃድ ማውጣት አይጠበቅብንም።
አይ ያለ ፍቃድማ no ያለ ፍቃድ አሁን ያልሆነ ቀስቃሽ ነገሮች መለጠፍም አይቻልም።
ለህዝብ አይ
ናቸው አይደል የሚለጠው
እሱ እንግዲህ ፍርድ ቤት ቀርበን መከራከር ነው።
ወደ ፍርድ ቤት አይደለም አሁን
ማስታወቂያ አይ ይሄ የኛ አቋም ነው። ማስታወቂያ የንግድ ተቋም ከሆነ ፍቃድ እናወጣለታለን። የህዝብ ጉዳይን ግን ስለ ህዝብ ጉዳይ ግን ፍቃድ እናወጣም።
እኔ ያው
ይሄንን ማስታወቂያ መለጠፍ መብት አለን
ቤት አይ እሷ የመለጠፍ ነው።
ብለን ነው የምንናገረው።
አሁን ደጋጋሚ የተለጠፈ ነው። የንግድ ቦታዎችን ቅሬታ እየደረሱ ነው። አሁን ንግድ ቦታዎች ላይ የለጠፉብን አሁን ዋናው ነው ቅሬታ። ከዛ አልፎ አሁን ከዚህ በኋላ መለጠፍ አትችሉም ነው። በዋናነት በእኛ በወንጀል ማጠየቅም በደንብ መተላለፍ ግን ደንብ ትጠይቃላችሁ ማለት ነው። በደንብ መተላለፍ ደንቦች አሉ፣ ደንብ ስጧቸው። ከዚህ በኋላ ግን አሁን በንግድ ቦታዎች ቢለጠፍ አንደኛ የራሳቸው ንግድ ቦታዎች ይጠይቁ።
እንለጥፋለን፣ መለጠፉን እንቀጥላለን። መለጠፉን እንቀጥላለን። መብታችን ነው። እሱ እንትን አንልም። እሱ ፍርድ ቤት ይሄዳል እንጂ ጉዳዩ ይሄ የህዝብ መልእክት ነው። መለጠፋችንን እንቀጥላለን።
እሺ
ሌላ እንትን የምትሉ ከሆነ የሚጠይቅበት ቦታ በደንብም ይሁን በህጉም ይሁን መጠየቅም ትችላላችሁ። ግን እኛ መለጠፉን እንለጥፋለን።
እሺ፣ እኛ ደግሞ ዝሮ ዝሮ ህግን መጣስ የለበትም። መለጠፍ መብት የሆነ ነገር መብት ነው።
እሱ መብት ነው።
ማንም ሰው መብት የሆነ ከመብት አልፎ ግን
አዎ መብት ነው፣ መብት ነው፣ መብት ነው። ይሄ የህዝብ መልእክት ነው። እየነገድን አይደለም። ከህዝብ ጋር መገናኘት አለብን። ከህዝብ ጋር የምንገናኝበት መንገድ አንዱ በመለጠፍ ነው። ስለዚህ እንሄዳለን፣ በዛ መንገድ እንቀጥላለን። ህጉ የሚለንን ነገር ደግሞ እንትን አለ። መቀጣት ካስፈለገ እየተቀጣን ህጉን እንታገለዋለን ማለት ነው።
አይ ህግ ከጣስክ ነው ህግ ከሳጠስ አሁን በምትለው መንገድ ላይ አሁን አንደኛ ጽሁፉ አግባብ ነው አግባብ አይደለም የሚለው ላይ normally የራሱ analyze ያስፈልገዋል። አሁን እሱ አይደለም ዋናው ደንብ መተላለፎችም አሁን እኛ አጣርተን መጨረሻው ላይ እየተለጠፉ ሌላ ቦታ እየለጠፋችሁ
ደንብ መተላለፍም አያስቀጣንም። ለማናቸውም ቃላችን የሚቀበሉ ከሆነ ቃላችን ተቀበሉ።
ደንብ ጠጥራችሁ እሺ
እሱም አያስቀጣንም ነው የምንለው እኛ።
ቆይ አንዴ ውጭ ጠብቁ፣ ውጭ ጠብቁና
ውጭ ጠብቁ።
የት ነው የምትሄዱት? ሄሎ።
No.